በጎፋ ዞን የሳውላ መስጂድ ኢማም ሼህ አህመድ መሐመድ ባስተላለፉት መልእክት የኢድ አል አድሃ አረፋ በዓል ከአምስቱ የእስልምና ሃይማኖት መሰረቶች አንዱ ነው ብለዋል። ኢብራሂም ብቸኛ ልጁን ለመስዋዕትነት ያቀረቡበት፣ ልጁንም ከሰይፍ መስዋዕትነት በእምነታቸው ጽናት በሙኩት የታደጉበት የእዝነትና የርኅራሄ በዓል መሆኑን አስገንዝበዋል።
أحد أركان الإسلام፣ እስልምና ማዕዘናቶች አሉት። አንደኛ ማዕዘናት ነው ማለት ነው። እንግዲህ بني الإسلام ብለዋል ነብዩ عليه الصلاة والسلام፣ بني الإسلام على خمس፣ እስልምና በአምስት ነገራቶች ላይ ተመስርተዋል ብለዋል። ትልቅ የሆነ ክብረ በዓል ነው ማለት ነው። በዚህ ቀን يوم الحج الأكبر ይባላል። ዛሬ የታላቁ ሐጅ ቀን ተብሎ ይጠራል። እንደዚሁም ደግሞ ምስዋዕት ለአላህ ምስዋዕት የሚደረግበት ነው ማለት ነው።
አቅመ ደካሞችን መደገፍ፣ ለተቸገሩ ወገኖች በችግራቸው ወቅት መድረስና ማገዝ አንዱ የእምነቱ አስተምህሮ በመሆኑ ይህንን የተቀደሰ ተግባር አጠናክረው እንዲቀጥሉ አሳስበዋል።
እርድ ደግሞ ሲታረድ ያንን መስዋዕት ያደረገውን ሰውየው የአላህ ላረደውን ለሶስት ይክፈሉት ተብሏል። ስጋው ለሶስት ይከፈልና አንደኛው ለራሱ ከቤተሰቡ ጋር የሚመገበው፣ ሁለተኛ ጓደኞቹን የሚጋብዝበት፣ ሶስተኛ ደግሞ ለድሃዎች፣ ሶስተኛውን ለሶስት ነው ስጋው የሚከፈለው ማለት ነው። መተሳሰቢያ ቀን ነው። ድሃዎች ደግሞ እንዳይቸገሩ፣ እንዳይቆዝሙ፣ ችግር እንዳይሰማቸው፣ በሰላም እንዲውሉ፣ በደስታ እንዲውሉ ተካፍሎ እንትን የሚልበት ቀን ነው ማለት ነው።
የእምነቱ ተከታዮች በሰጡት አስተያየት የኢድ አል አድሃ አረፋ በዓል ነቢዩ ኢብራሂም በአላህ ትእዛዝ ልጃቸውን ለመስዋዕትነት ያዘጋጁበትን፣ ጽናታቸው ተፈትኖ ያሸነፉበት የጽናትና የአሸናፊነት ተምሳሌት የሚታወስበት በዓል በመሆኑ ሙስሊሙ ማህበረሰብ ይህንን ታላቅ ክብረ በዓል እንደተለመደው በመረዳዳት፣ በመተዛዘን፣ ያለው ለሌለው በማካፈል ማክበር አለበት ብለዋል። አሁን ያለንበት ወቅት ከምንጊዜውም በላይ ትብብርና መደጋገፍ የሚጠይቅ በመሆኑ ከተቸገሩ ወገኖች ጋር በመሆን ማክበር ይኖርብናል ነው ያሉት።
በዚህ በዓል እንግዲህ ሁሉም ማህበረሰብ፣ ሁሉም ሙስሊሙ ማህበረሰብ እርስ በርስ በመደጋገፍ፣ በመጠያየቅ፣ በመከባበር ላይ የተመሰረተ በዓል ነው።
በተለያዩ ሁኔታዎች ነው የምናከብረው። ያው ድሆችን በመርዳት፣ አብሮ በመጋራት፣ አብሮ በመብላት ነው የምናከብረው።
ህዝበ ሙስሊሙ ከሌሎች ሃይማኖት ተከታዮች ጋር የአብሮነት እሴቶችን በሚያጎላና አንድነቱንና ወንድማማችነቱን በሚያጠናክር መልኩ በዓሉን እንዲያከብር ጥሪ አቅርበዋል። በበጎ አድራጎት ተግባራት ላይ አስተዋጽኦ በማድረግ፣ በአካባቢ ልማት በንቃት በመሳተፍና ለከተማው ሰላም የበኩላቸውን አስተዋጽኦ ማበርከት የዘውትር ተግባራቸው እንደሚያደርጉ ገልጸዋል።
እስልምና ማለት ሰላም ማለት ነው። ከአላህ 99 ስሞቹ አንዱ ሰላም ነው። አላህና እስልምና ሰላምን ነው የሚያስተምረው። ኢዳችን አላህ ጥሩ እንዲያደርግልን፣ በሰላም እንድናሳልፍ፣ የበለጠ ደግሞ ከሌላው ማህበረሰብ ጋር ተራርተን ለተቸገረው ረድተን የምናሳልፍ ይሆናል ማለት ነው።
እስልምና መነሻው በራሱ ሰላም ነው። ሁሉም ሙስሊም ማህበረሰብ ከመንግስት ጎን ሆኖ መንግስት የሚያስተላልፈውን ማንኛውም ጥሪ ተቀብሎ ከጎኑ ለመቆም ዝግጁ እንደሆነ ይታወቃል። ትላንትም ዝግጁ ነው፣ ዛሬም ዝግጁ ነው፣ ነገም ይሄ ዝግጁነታችን ይቀጥላል። ሰላም ለድርድር የሚቀርብ ነገር ስላይደለ ሁላችንም በጋራ ለሰላማችን ዘብ እንቆማለን።
በዓሉ እንግዲህ እንደሚታወቀው የአረፋ በዓል የሰላም፣ የልማት፣ የብልጽግና፣ የአብሮነት፣ የመከባበርና የመቻቻል፣ ምስኪኖችንና ድሃዎችን የመርጃ በዓል ስለሆነ መላው የእስልምና ተከታዮች በዓሉን ሸሪዓውና ሃይማኖቱ በሚፈቅደው መልኩ እንድታከናውኑ እያልኩኝ የ1445ኛውን የኢደል አድሃ አረፋ በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁ።
እንኳን ለ1445ኛው ዓመተ ሂጅራ ኢድ አልአረፋ በዓል በሰላም አደረሳችሁ።